ንግግር translate ነው። ይሄ ደግሞ ችግር ያመጣል። አሁን በጣም በሚያሳዝን ሁኔታ ያልገባቸው ሰዎች
ነው። በነገራችን ላይ የለውም እኮ እኔ የለውም። የምታዩት የአቧሚራ ሌላ ሰው ነው። እንትን እንዳትሉ፣ ብዙ እንትን አትበሉ። በነገራችን ላይ ክፋት ለሰው ልጅ አትመኙ። አቧሚራ ሞተ ስላላችሁ አልሞትም። ባሰባችሁ
አቡ አሚራ live እኔ ቤት ተሰቅለህ እያወራን እዚህ ጋር ቁጭ ብሎ አንተ ጓደኛ ሞተ ይለኛል፣ አማች ሞተ ይለኛል። ምንድን ነው የምትለው?
እውነት ንገረኝ ካልከኝ ኦፍላ አስቤ ነበር፣ ሙቼ ነበርና ከዛ ያልተጣራ ያበሻ ቀሚስ አለ። እስኪ እሷን ልጨርስ ብዬ ነው የመጣሁት። እና ያው ባጭሩ አስተግፊሩላህ፣ ባጭሩ እኛ ሙስሊሞች አንድ መሆን መቻል አለብን። ሀታ ሀዛ የአሁኑ ራሱ ሹራ ኸጣ ነው፣ ኸጣ ነው። لا نعطيهم فرصة نهائيا، لا
جاءوا إلى بيتنا، تحدث في هذا المكان.
حتى لو جاءوا كلموا كلموا قولوا حبيبي هذا الموضوع بيننا.
ካሊድ ትክክል ነው። የማነ ጽፌልሃለሁ እኮ፣ ካሊድ ትክክል ነው።
እና እቺ ላኢላሃ ኢለላህ የምትለው እቺ ላኢላሃ ኢለላህ የምትለው መስመር ከባድ ናት።
ጀግና።
ወላሂ አትበጠስም። ምናልባት አማራ የሚለውን part፣ ኦሮሞ የሚለውን part፣ ትግሬ የሚለውን part ይዞ የሚሄድ ሰው የራሱን ብቻ ነው ይዞ የሚሄደው። የራሱን መስመር ይዞ ብቻ ነው የሚሄደው። ይቺ ላኢላሃ ኢለላህ የምትለው ገመድ ግን ምናልባት ልትላላ ትችል ይሆናል እንጂ powerful እና ጠንካራ ነች። ማንም ሊበጥሳት አይችልም። እኔ በጣም ብዙ ወንድሞችን፣ የምር ወንድሞችን አግኝቼበታለሁ። በጣም ብዙ የምር ወንድሞችን፣ የምር የሚወዱኝን ከኦሮሞዎች፣ ከትግሬዎች፣ ከአፋሮች፣ ከደቡቦች፣ ከኢትዮጵያ ብሔር ብሔረሰቦች የምር ላኢላሃ ኢለላህ የምትለው ገመድ አሳስቧቸው ከጎን የቆሙ የምር የሚያስቡልኝ ሰዎችን አግኝቻለሁ። የእውነቴን ነው የምላቸው። ምክንያቱም ያኛው መስልሓ ነው፣ መስልሓ ነው።
ያልጋል። Tap tap አድርጉ በላቸው። ያልጋል፣ ይይዛል።
Tap tap እያደረጋችሁ።
የኔን ፊት ነው እሺ። Tap tap፣ ሌላ ፊት አይደለም። የኔን ፊት ብቻ፣ ይሄን ፊት በሉት። እዚህ ጋር፣ እዚህ ጋር።
ትርዒን የሚገባ ከሆነ እኔ ወርድለታለሁ። ችግር የለውም።
ከገባ
ችግር የለውም። አብሽር ንቀለኝ ከፈለግበት ሰዓት።
እሱ አይገባም። አሁን ቀጥሎ አቡ አሚራ እስከሚመጣ ሌሎች ሀሱ፣ አቡ አሚራ እስከሚመለስ ሀሱም ወርዷል።
አዎ፣ ይኸውልህ አሁን አቡ አሚራ ያነሳው ነገር ትልቅ ነገር ነው። ምክንያቱም የሸሃዳ እህት ወንድሞቻችን የፈለገው ቢሆን አንድ ነን። በቃ የፈለጉትን ቢሉን እዚህ ጋር መውዱዕ ተደርጎ መነሳትም የለበትም። ገብቶ አናገረህ፣ እሺ በቃ ትክክል ነህ ብለህ ማስወጣት ነው። ማሰላማ finito በቃ ገባ። ሲገባ አትከለክለውም። ገብቷል አናገረህ፣ ተው። ለሌላ ሰው ፉርሳ አንስጥ። ይኸውልህ ኢንሻአላሁ ተዓላ group እንከፍታለን ብለዋል አቡ አሚራ። ተነጋግረናል። ስለተነጋገርን አሁን እንደዚህ አይነት ነገሮችን እኛ እናወራዋለን። ኪላፋ ምናምን እያመጡ እዚህ ጋር አሁን ለማውራት ቢፈልጉ እኛ ለዚህ አይደለም እዚህ ጋር የመጣነውም የተቀመጥነውም ለዛ አይደለም። እሱን እዛው በቤታቸው ያወሩ።
እሺ።
አላህ በረሕመቱ በእዝነቱ አንድ ከሆኑት ባሮች ያለ
አለይኩም ሰላም ወረህመቱላህ። አይመኒታ አስገብቼ ነበረ፣ ኔትወርክ የለም። እሺ አሱዬ የምትለው በልና ከዛ ሙስሊም ወንድሞችን ደግሞ ነሲሃ የምናደርግላቸው ነገር ይኖራል ኢንሻአላህ። ቀጥል ሀሱ ሀቢቢ።
ስድብ ምን ያህል በእስልምና ምን ያህል ልብ እንደሚያደርግ፣ እንዲሁም ደግሞ አላህስ ምን ያህል ነው ስድብን የሚደግፈው፣ ነቢዩ ሰለም ስድብ ምን ያህል ነው የሚደግፈው? ያ የኔን ነገር ነካ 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 አድርጉት። በተረፈ ግን tap tap አድርጉ።
እሺ የሚገባ እሺ፣ ሰፋ ላድርገዋ እንዲሁ ይቁም አላችሁ ዝማታችሁ ዘባ እንዴ።
አላፈረጥከንም። ግን ልታፈርጠን ነው።
አላፈርጥም ኢንሻአላህ።
እንደ አቡ አሚራ እንዳታፈርጠን።
እንደዚህ።
ተርፈናል ተርፈናል። አልሐምዱሊላህ።
ጠይብ፣ ያው እንግዲህ እስካሁን ተንስቷል። ማታም መቋጫ የሆነ ነገር ላይ ደርሰናል። አላህ ያንን ነገር እንግዲህ የሚጸድቅ አላህ አድርገው። ማድረግ ያለብን ነገር አድርገናል። ፉርሳም ሰጥተናል፣ እድልም ሰጥተናል። ከአሁን በኋላ በምንም አይነት ሁኔታ መጥቶ ድንበር የሚያልፍ አካል ካለ ያው የሚሰጠው ዋጋ ይሰጠዋል ማለት ነው። በምንም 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 ነገር ማለት ነው። لا يأتون على ديننا አንድም ሰው በዲናችን እንዲመጣ መፍቀድ መቻል የለብንም ነው።
እውቀት የሌለው ሰው ቢሆን በዲኑ አይደራደርም። ግዴታ ቁርአን ማሐፈዝ አይጠበቅብኝም። ግዴታ አራቱ መዝሀቦች ማሐፈዝ አይጠበቅብኝም። ስለዚህ ይህን ልታውቁት የሚገባው ነገር አቡ አሚራ ሙስሊም ነኝ፣ የማንስ ሙስሊም ነኝ፣ እኔ ሙስሊም ነኝ። ማንኛውም ሙስሊም የሆነ ሰው ስለ እምነቱ መከራከር ወይም ስለ እምነቱ የምንድን ነው የመከላከል መብት አለው። የእናንተ ብቻ አይደለም። እኛ ጋር የሆነ ነገር በአቂዳ ጉዳይ ሊሆን ይችላል። በተለያየ የሆነች ነገር ክፍተት ባገኛችሁ ቁጥር ያችን ነገር ተጠቅማችሁ ሰውን ለማንበርከክ ወይም ደግሞ ለሌላኛው ወገንተኛ ሆናችሁ መሄዳችሁ ይህ የእናንተ ዝቅጥነት ነው የሚያመለክተው። ሀቂቃ እንደ እውነቱ ከሆነ ማለት ነው። ሀቀኛና እውነት የያዘ ሰው በሀቁ መቆም መቻል አለበት። ሀቅ ሀቅ ነው፣ ባጢል ባጢል ነው ብሎ መቆም አለበት። ብዙ ነገር አሳልፈናል። በጎንደር ላይ የሆነ በሙስሊሞች ጨቆና ሲደርስ ብዙ አብረን ለፍተናል። ብዙ ነገር ብዙ ነገር ያልናቸው ሰዎች ዛሬ ምንም ጥፋት ሳይኖር፣ ምንም እስልምናን የሚያሰድብ ነገር ሳይሰራ ዛሬ ጥፋቱ የኛ ነው ብሎ ወጥቶ መናገሩ ይሄ ሌላ ነገር መቆስቆስ ነው፣ ነገረኝነት ነው። በአጠቃላይ ስም መጥቀሱ ምንም አስፈላጊ አይደለም፣ የምር ማለት ነው። ስለዚህ በተቻለ መጠን አንድነታችንን ፈጥረን በእስልምናችን ሙስሊም ወንድሞች የሚሳሳቱ የሚሳደቡትን መገሰጽ መቻል ብንችል ጥሩ ነው ብዬ ነው የማምነው። ስለዚህ አዋሚራም ይሁን የማነስም ማሱም በእስልምና አንድ ናቸው። በብዙ እንትኖች መንገዳችን ሊለያይ ይችላል። ምንድነው የአቂዳ ጉዳይ እንደሚባለው ማለት ነው። ብዙ እንትን ሊለን ይችላል። ግን ያን ነገር አስፍቶ ወደ መጥፎ ነገር እንድንገባባ ባይሆን ጥሩ ነው ብዬ አስባለሁ። ባረከላሁ ፊኩም።
شكرا لك أختاه.
شكرا.
ካሊድ አቡ አሚራ።
السلام عليكم ورحمة الله وبركاته። حبايب እንዴት ናቸው?
عليكم السلام ورحمة الله وبركاته። አስዬ አንተ ቤተኛ ነህ ብዬ ነው። እሺ ቀጥል።
አስያ ጾታውን ቀየረ።
ገብቷል ርዕሳችን ገብቷል። ርዕሳችን የገባንበት በትናንትና በዘጋንበት ሳይሆን ከዛ ጋር ትናንትና እዛ አንተም እናንተም ባላችሁበት ያን ነገር መወያየታችን እንዴት አንድ አቋም የሌለ ሰው ጋር ገብታችሁ እንዴት ትወያያላችሁ? እንዴት እዛ የመሰለ ሰው ጋር ቁጭ ብላችሁ ያን የመሰለ ውይይት ምን እንድላችሁ ፈልጋችሁ ነው? ምን እንድትስማሙ ፈልጋችሁ ነው የተስማሙት? እሺ ነቢዩ ዓለይሂ ሰላቱ ወሰላም ከነዛ የመካ ቁረይሾች ጋር ከሀገር ያሳደሯቸውን ከንብረቶቻቸውን ጥሎ እንዲሄዱ ያደረጓቸው ሰዎች ጋር ጦርነት እንዲቆም ቀጣይ ዓመት ዑምራ እንዲያደርጉ ተስማምተው በዛ አልተወያዩም ወይ ብለን ስንል አይ ከነ አቡ ጃህል በታች እንዲህ አቡ ጃህል የሚያክል ወንጀለኛ አለ እንዴ? فرعون هذه الأمة የዚህ ኡማ ፊርዓውን የተባለ ግለሰብ ጋር أمثالهم እነ ኡትባ እነ ሸይባ እነዛ የመሳሰሉ ሰዎች ጋር ያንን ውይይት ተደርጎ ይህንኛው ጋር እሺ፣ ይሄም አይደለም ችግራቸው ወላሂ አይደለም ውይይቱ ላይ
ማን ነው እንደዛ ያለው? ማን
ገብቶ ነው እዚህ ቅድም መቶ አንዱ ዋምታሉ ቪዲዮ ሲሰሩ የነበሩ ሰዎች ሙስሊሙ ነው በእኛ ላይ ቪዲዮ ሲሰሩ የነበሩ ሰዎች።
ማን ነው?
አሁን አቡዬ
ተቆሰ ቁጥር ፍልት እንደሚል ሁላችንም የምናውቀው የአደባባይ ሚስጥር ነው። እያየ ነው እኮ ነው። ስለዚህ አሁን እኔ እያመመኝ ያለው ምንድን ነው፣ አሁንም ችግር ያመጣሉ ብዬ የማስባቸው ነገሮች በጣም important ኦች፣ ቁርአናችሁ እንዲህ ይላል እያሉ እየወጡ የሚናገሩ ሰዎች አሉ። እነዛ ሰዎች በጣም በሚገርም ሁኔታ ለዛውም አረብ ሀገር ተቀምጠው ማለት ነው። ቁርአንን አረብ ሀገር ተቀምጦ አንድ ሰው ቁርአን እንዲህ ይላል ብሎ ተፍሲሩን በደንብ ሳያውቅ የሚናገረው ንግግር ቅጣት ያስደርስበታል ሰውየው ላይ። ምክንያቱም የአላሁ ስብሓነሁ ወተዓላ ቃልን ነው እያምታታ እየተናገረ ያለው። ከእንደገና ደግሞ ሰው ቤት እየገቡ አሁን ያየሁት ምንድነው፣ ሰው ቤት እየገቡ የሐዲሱን አንዱን ሐዲስ ሰሒህ ሐዲስ ብለው እሷን ያመጡና በላዩ ላይ ግን ያልተጻፈ ቁጭ ብለው የሚያወሩ ሰዎች በጆሮዬ ሰምቻለሁ። ቁጭ ብዬ ማለት ነው። ስም መጥራት ስለማልፈልግ ነው። ለምን ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ላይ ቅጥፈት ማለት ነው። ይሄ እንዲቆም ሁላችንም በስድብ ሳይሆን ቪዲዮ የምንችል ሁላችንም ቪዲዮ ሰርተን እናስተላልፋለን። ይሄ በጣም important ስለሆነ ለምን አደባባይ ላይ ወጥቶ አንድ ሰው እንኳን አረብ ሀገር እየኖረ ሌላ ሀገር እየኖረ እስልምና ቁርአኑን ተፍሲሩን ሳያውቀው እናንተ እኮ ይሄ ጆሮ በሚያደነቁር ድምፅ ቁርአናችሁ ብሎ አንቀጹን ተናግረው የሚናገሩት ንግግርና የእኛ ቁርአን የሚለው እየተጋጨባቸው ነው። ይሄ በጣም important ነው። ከእንደገና ደግሞ ሀዲስን ትላንት ማታ ኢማንስም ተኝቷል፣ አልነበረም እሱ ተኝቷል፣ ደክሞት ይሁን እከሌ ቤት ማለት አልፈልግም። ቁጭ ብዬ እከሌ ቤት ማለት አልፈልግም ነው። የሆነ ቤት ልኬልህ ገብተሃል። ሀዲስ ቁጭ ብሎ ሀዲሱን ሶሒህ ሀዲሱን አወጡት። ሀዲሱ it's okay የምንስማማበት ነው። ግን ሶሒህ ሀዲሱን ካነበቡት በኋላ እሱን ከዘጉ በኋላ ሌላ ቅጥፈት ያሌለ ሀዲሱ ላይ አንድ ሴት ገብታ በጣም በሚገርም ሁኔታ ስትናገር በጆሮዬ ነው የሰማኋት። እየዘገነነኝም ቢሆን ግን መስማት ስለነበረብኝ ሰምቼ መጻፍ ያለብኝን ጽፌ ወጣሁ ከዛ ቤት። ይሄ አሁንም ይሄ እሳተ ገሞራ ነው የሚያነሳው። ይሄ ትልቅ ችግር ያመጣል። ስለዚህ ይሄንን ማስቆም እንዳለብን አንተም ቪዲዮ መስራት አለብህ፣ እኔም ራሴ የምናገራለሁ በምችለው ማለት ነው። ያ ተፍሲሩ ከታየ ከላይ የተጻፈውን ተይዞ ግን እስልምና ላይ ጥላቻን ለማድረግ የሚደረጉ ነገሮች እራሳቸው ላይ በራሳቸው በሰሩት ቪዲዮ ችግር ያመጣሉ። Witness እኮ ምንም አያስፈልግም። የተናገሩትን ንግግር translate ነው። ይሄ ደግሞ ችግር ያመጣል። አሁን በጣም በሚያሳዝን ሁኔታ ያልገባቸው ሰዎች አሜሪካ ላይ ለምን ይሄን አታደርጉም? ካናዳ ላይ ለምን ይሄን አታደርጉም? አውስትራሊያ ላይ ይላሉ። እንደዛ አይደለም የሚታየው። ካናዳ ላይ drug ሄደህ ከእንትን ነው ከሱፐር ማርኬት ከእንትን ሄደህ drug ገዝተህ ታጨሳለህ። ተፈቅዷል። የሀገሩ መንግስት ተፈቅዷል። አይደለም እንዴ? አለው እድሜ አለው እንትን አለው ፈቅዷል። ዘርዘርተው የ drug ዘርዘርተው እየሸጡ አይደል እንዴ? ሀላል ነው እዚህ ሀገር። እዚህ ሀገር በኢትዮጵያ ህግስ በኢትዮጵያ ህግ ያስቀጣል። ሁሉም ሀገሩ እንደ ህጉ ይለያያል። ሀገሩ እንደ ህጉ ይለያያል። ከእንደገና ደግሞ የትም ሀገር ቢሆን አሁን አንዳንድ ሰዎች ከሌላ ስላልደረሱ ነው። የትም ሀገር ቢሆን አቅማችን በሚችለው ዲነል እስላም በሚያዘው ማድረግ የምንችለውን ነገር እናደርጋለን። ይሄ ምንም ይኸውላችሁ አንድ እስልምና ላይ ያለ ሰው ልታውቁት የሚገባው በተለይ የሌላ ሃይማኖት ተከታዮች እናንተም ለሃይማኖታችን አንገታችንን እንሰጣለን የምትሉ ናቸው አይደል? ወላሂ ወቢላሂ ልከሪም ሙስሊሞች ደግሞ የማይሰግደው ነው የምላችሁ እንግዲህ ሶላት የማይሰግደው ማለት ነው፣ ወይ ደግሞ መጠጥ የሚጠጣው እንዲህ አይነት ነገር ሲነሳ እንዲህ ነው የሚቆመው፣ ደሙ ነው የሚቆመው። ለምንድን አላሁ ተዓላ ያስቀመጠው መሐባ አለ ዲነል እስላም ውስጣችን። ትላንትና በጣም አልቅሼ የተደሰትኩበት ቤት አለ። ሁሉ ነገር ከኋላ ነው የምንተወው። ሁሉ ነገር መስዋዕት ለመሆን የተዘጋጀ ህዝብ ነው እያንዳንዱ ሙስሊም። ምክንያቱም ኸይር ስራ የለኝም ብሎ ስለሚያስብ፣ ኸይር ስራ የለኝም ብሎ ስለሚያስብ፣ ሐቂቃውን ነው የምነግራችሁ። ኸይር ስራ የለኝም ብሎ ስለሚያስብ እንደው ብቻ ከነሱ ይነሳ ነው እንጂ ራሱን አደቡን ጠብቆ ከአደብ ውጭ ሆኖ አያደርግም ሙስሊም። ምክንያቱም ራሱን ጀሃ
አሲያ ያለችው ንግግር ይህ እናንተ የምታመልኩበት ለእኔ አይፈይዱኝም፣ ምክንያቱም ሃይማኖቷን የሚያዛት ለእኔ አይጠቅሙኝም፣ አይጎዱኝም። እባካችሁን የእኔን ፎቶ ከእነሱ ጋር አታድርጓቸው፣ ለእናንተ እንጂ ለእኔ ምንም ቆዋም ኃይልም የላቸውም ብሎ ማለት ምን ላይ ነው ጥፋቱ? ከማለ እንትን ከማለት ይህንን ነገር ምን አለበት ቆም ብለው እስኪ አሲያን ቪዲዮ ገብተው እኔ ሺ ጊዜ አሲያን ለመውቀስ ለምን እንደዚህ አለች ለማለት እንደው ያልሰማሁት በተደጋጋሚ የለም። ተደጋግሜ ብሰማው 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 አላምንባቸውም። አማርኛ ነው ወይስ እኔ አማርኛ አልችልም? እኔ ግራ ገባኝ። አማን የማን ኃይል ወይ እኔ አማርኛ አልችልም ወይ ችግሩ ምን ላይ እንደሆነ አላውቅም። ግልጽ ያለ አማርኛ ነው። እኔ አላመልክባቸውም። ከእነሱ ጋር አታድርጉኝ፣ ለእናንተ እንጂ ለእኔ ምንም የሚጠቅሙት ነገር የለም። ይሄ ማለት ግን በዒሳ አላምንም ማለት ነው። በዒሳ ነቢይ መሆን ታምናለች፣ በእናታችን አሚና ታምናለች። የተከበረው ራሷን ሱራ አላት። በሁሉም በሚካኤል በሁሉም እኛ ያው እንደምታውቀው ክቡር ናቸው፣ በእኛ እንወዳቸዋለን፣ ልንሳሳትም አንችልም። በዒሳ ካላምን በነቢታቸው እስልምናችን ሙሉ አይደለም። በሁሉም ነቢያዎች ነው የምናምነው። ጥላቻ የለብንም። እሳቸውን መውደድ ከምንም ነገር በላይ መውደድ ሃይማኖታዊ ግዴታ ስለሆነ
ኦፍላይ እንዳላቋርጥህ አንድ ጊዜ ማለት ነው። እኔ እኮ ጆሮአችንን አላህ የሰጠን ለመስማት ነው። ትናንት ተነጋግረናል። እዚህ መጥተው ቢሳደቡ reply አድርጋችሁ አትመልሱ። ኧረ ላላ ብላችሁ comment አይዘጋም። እስኪ ሙስሊሞች ላላ አንድ ሰው በአላህ ከተባለ መቆም አለበት። በቃ reply አድርጋችሁ ላላ ብላችሁ አትመልሱ። ኧረ ቢስሚላ እንዴ!
ጨርሻለሁ። እንደ አንድ ኢትዮጵያዊ ወገኖቻችን፣ ኢትዮጵያ ወገኖቻችን እንደው ደጋግማችሁ ስሙት። ወይ እኛ አማርኛ ችግር አለብን ነው።
ኦፍላይ ስለ ሙስሊሞችም ተናገር፣ ስለ ትናንትና ውይይት፣ ስለዛ ውይይት ምናምን አሁን አዎ።
ላላ እመጣለሁ። ላላ እመጣለሁ። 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 እመጣለሁኝ እና እባካችሁን እህት ወንድሞቼ ኢትዮጵያውያኖች እንደው የአማርኛ ችግር ካለብንን ሌላ ያልተረዳነው ነገር ካለ አስረዱን። ይህ እነዚህ ሰዎችን እነዚህ ምስሎች ማለት ችግሩ እኛ እኮ በእነሱ ከሃዲ ነን። በእነሱ እምነት እኮ እኛ ከሃዲ ነን፣ እነሱ በእኛ ከሃዲ ናቸው። ሁሉም እኮ አንዱ ለአንዱ እኮ ከሃዲ ነው። እኛ በእነሱ ስለማ